ሰላም ሰላም የቻናላችን ተከታታዮች፣ እንደምናላችሁ፣ ጉት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። በዓለም አትሌቲክስ 20 ዓመት በታች ሻምፒዮና ሊማ ላይ ሊካሄድ ቀነ ቀጠሮ ተይዞለታል። ኢትዮጵያውያንንም ያካትታል፣ እኛንም ይመለከታል። በአትሌቲክስ ሲምቦ አለማየሁ ዙሪያ ምን አዲስ ነገር አለ የሚለውንም እንነግራችኋለን። የኦሎምፒክ አትሌቷ በሚያሳዝን ሁኔታ ሞታ ተገኝታለች። እነዚህን ከመሳሰሉ መረጃዎች ጋር አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። በዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና ሊማ ላይ ሊካሄድ ቀነ ቀጠሮ ተይዞለታል። በርከት ያሉ አትሌቶች ዓለም አቀፍ ጨዋታዎችን ለማድረግ በዝግጅት ላይ ሲሆኑ አንዳንዶች ከፓሪስ በቀጥታ ወደ ሊማ እንደሚያመሩ ተነግሯል። ለፓሪስ 2024 ኦሎምፒክ ጨዋታዎች ፓሪስ ላይ ከትመው ከነበሩ አትሌቶች መካከል ከ50 በላይ አትሌቶች ሊማ በሚካሄደው ከ20 ዓመት በታች ሻምፒዮና ለመሳተፍ በርካቶች ከፓሪስ ቀጥታ ወደ ሊማ እንደሚያመሩ ተነግሯል። በወጣቶቹ ውድድር ላይ ለመሳተፍ ከፓሪስ ወደ ሊማ ከሚያመሩ አትሌቶች መካከል የኛው አትሌት ሲምቦ አለማየሁ በ3000 ሜትር መሰናክል ኢትዮጵያን ልትወክል ወደ ስፍራው እንደምታመራ ተነግሯል። ሲምቦ አለማየሁ ገና 19 ዓመቷ ሲሆን የቀደመው የዓለም ከ20 ዓመት በታች ሻምፒዮና የብር ሜዳሊያ ባለቤት ናት። የፓሪስ 24 ኦሎምፒክ ጨዋታዎች ከ2022ቱ የኦሪጎን የዓለም ሻምፒዮናና ከ2023ቱ ቡዳፔስት በኋላ ሶስተኛው ከፍተኛ ዓለም አቀፍ ውድድሯ እንደሆነ ተገልጿል። በ2022 በካሊ ተካሂዶ የነበረው የዓለም ከ20 ዓመት በታች ሻምፒዮና በ17 ዓመቷ በፓሪስ ኦሎምፒክና የዓለም ሻምፒዮና የነሐስ ሜዳሊያ ተሸላሚ ከሆነችው ከኬንያዊቷ ቼሬቶች ጋር ተፎካክራ የብር ሜዳሊያ ማስገኘቷ ይታወቃል። በቅርቡ በፓሪስ በተካሄደው የኦሎምፒክ ፍጻሜ አምስተኛ ሆና ያጠናቀቀች ሲሆን ባለፈው ዓመት በፍሎረንስ 9 ደቂቃ ከ00 ሰከንድ ከ71 ማይክሮ ሰከንድ በማስመዝገብ በዓለም ከ20 ዓመት በታች የምንጊዜ ምርጥ ሰዓት ውስጥ ሶስተኛ ደረጃ የእሷ ነው። በዚህ ወር መጀመሪያ ላይ በፓሪስ ሮጣ በነበረችበት 9 ደቂቃ ከ00 ሰከንድ ከ83 ማይክሮ ሰከንድ በመግባት በ12 ሰከንድ የዘገየች ቢሆንም በዓመቱ የዓለም ከ20 ዓመት በታች ዝርዝር ውስጥ ግን በ24 ሰከንድ ብልጫ በማግኘት አንደኛ ሆናለች። በፓሪስ ኦሎምፒክ የተመለከትናቸው ሌሎች ወጣቶችም በሊማ የወጣቶች ውድድር ላይ ታዳሚ ይሆናሉ። የቻናላችን ተከታታዮች በፓሪስ የምታስታውሱትን የተወሰኑትን አትሌቶችን ለመመልከት ያህል የታይላንድ 100 ሜትር እና 200 ሜትር ተወዳዳሪው ፕሪፖል ቦንሰን አንዱ ነው። ልክ እንደ ሲምቦ አለማየሁ ሁሉ የታይላንዱ ቦንሰን በመጨረሻው የዓለም ከ20 ዓመት በታች ሻምፒዮና በካሊ የተሳተፈ ሲሆን በ16 ዓመቱ በ100 ሜትር አራተኛ ሆኖ አጠናቋል። በካሊ በተካሄደው ውድድር ቦንሰን በ100 ሜትር የግማሽ ፍጻሜ 10 ሰከንድ ከ09 ማይክሮ ሰከንድ የዓለም ከ18 ዓመት በታች ምርጡን ሰዓት በማስመዝገብ ጭምር ነሐስ አምጥቶ ነበር። ያ የዓለም ከ18 ዓመት በታች ምርጥ ሰዓቱ በአሜሪካው ክርስቲያን ሚለር ባለፈው ዓመት ወደ 10 ሰከንድ ከ06 ማይክሮ ሰከንድ ተሻሽሏል። ቦንሰን ከጥቂት ወራት በኋላ በ2022 ያስመዘገበው የ200 ሜትር ምርጥ ሰዓት 20 ሰከንድ ከ19 ማይክሮ ሰከንድ የኤዥያ ከ20 ዓመት በታች ሪከርድ ነው። በፓሪስ ኦሎምፒክ 100 ሜትር በፍጻሜው 10 ሰከንድ ከ13 ማይክሮ ሰከንድ እና በግማሽ ፍጻሜው 10 ሰከንድ ከ14 ማይክሮ ሰከንድ መሮጥ ችሏል። ሌላዋ ተወዳዳሪ አውስትራሊያዊቷ ቶሪ ሉዊስ ሌላኛዋ የ100 ሜትር እና 200 ሜትር እንዲሁም 4 በ100 ሜትር ተወዳዳሪ ናት። የ19 ዓመቷ አውስትራሊያዊት ቶሪ ሎሪስ ቀድሞውንም ብሔራዊ ሪከርዱ የእሷ ሲሆን የኦሺኒያ የምንጊዜ ፈጣኗ የሴቶች ከ20 ዓመት በታች 100 ሜትር ሯጭ ናት። በ100 ሜትር እና በ4 በ100 ሜትር የተወዳደረች ቡዳፔስት የባለፈው ዓለም ሻምፒዮና ላይ ከፍተኛ ዓለም አቀፍ የመጀመሪያ ጨዋታዎችን ያደረገችበት ወቅት እንደሆነ ይታወቃል። አትሌቷ የ200 ሜትር ዋንዳ ዳይመንድ ሊግ የስብስብ አሸናፊ እንደሆነችም ይታወሳል። በሰኔ ወር የኦሺኒያ 200 ሜትር ሻምፒዮንነት የተቀናጀች ሲሆን ከዚያም በፓሪስ 2024 የኦሎምፒክ ጨዋታዎች የግማሽ ፍጻሜ ውድድር ላይ ደርሳለች። በ22 ሰከንድ ከ89 ማይክሮ ሰከንድ ፓሪስ ኦሎምፒክ ላይ ተሳትፎ ያደረገችበት ፈጣን ሰዓቷ ነበር። እንደ አውሮፓውያን አቆጣጠር በ2022 በአውሮፓ ከ18 ዓመት በታች ሻምፒዮና በ400 ሜትር ሁለተኛ ደረጃን በመያዝ በ2023 የአውሮፓ 20 ዓመት በታች ዋንጫን ካሸነፈች በኋላ በሰኔ ወር በሮም በተካሄደው የአውሮፓ ሻምፒዮና ከ20 ዓመት በታች 50 ሰከንድ ከ52 ማይክሮ ሰከንድ ሪከርድ በማስመዝገብ አራተኛ ደረጃን አግኝታለች። የደቡብ አፍሪካው ብራድሌይ ኮና ደግሞ ሌላው በ100 ሜትርና 4 በ100 ሜትር ተወዳዳሪ ነው። ኮና ወደ ሊማ ሲሄድ በ2021 የዓለም ከ20 ዓመት በታች በ100 ሜትር ብር የወሰደውንና የደቡብ አፍሪካን የ100 ሜትር የነሐስ ክብረ ወሰን ያስመዘገበውን የሀገሩን ልጅ ቤንጃሚን ሪቻርድሰንን ፈለግ በመከተል ነው። ሁለቱም የ19 ዓመቱ ንኮናና የ20 ዓመቱ ሪቻርድሰን የፓሪስ 24 የኦሎምፒክ ጨዋታዎች ሀገራቸውን በመወከል የተሳተፉ ነበሩ። በፓሪስ 4 በ100 ሜትር ለማስመዝገብ ከጓደኞቹ ባያንዳ ዋላዛ፣ ሻውን ማስዋጋኒ እና አካኒ ሲምቢን ጋር የብር ሜዳሊያ ካስመዘገበ በኋላ ወደ ሊማ ያቀናል። የዓለም ከ20 ዓመት በታች ሻምፒዮናውን ውድድር የሚያደርገው የኦሎምፒክ ሜዳሊያ አሸናፊ ሆኖ ነው። የእሱ 100 ሜትር ምርጥ ሰዓቱ 10 ሰከንድ ከ03 ማይክሮ ሰከንድ ሲሆን ብሔራዊ ከ20 ዓመት በታች ሪከርድ ሆኖ የተመዘገበም ነው። በዚህ ውድድር ዓመት የዓለም ከ20 ዓመት በታች ስፖርተኞች ዝርዝር ውስጥ በሁለተኛ ደረጃ ተቀምጧል። ጃማይካዊቷ አላና ሪድ የ100 ሜትር እና 4 በ100 ሜትር ውድድር የምትሳተፍ አትሌት ናት። ጃማይካዊቷ አላና ሪድ ከ2 ዓመት በፊት በ200 ሜትር የነሐስ ሜዳሊያ ተሸላሚ የነበረች ሲሆን የተሻለ ውጤት ለማምጣት ወደ ሊማ ታቀናለች። በካሊ በተካሄደው የዓለም ከ20 ዓመት በታች ሻምፒዮና ላይ ያኔ የ17 ዓመቷ ልጅ በሀገሯ ብሪያን ሊስተር ባሸነፈችበት ውድድር 22 ሰከንድ ከ95 ማይክሮ ሰከንድ ሮጣለች። ከዚያን ጊዜ ጀምሮ በ100 ሜትር ራሷን እያሻሻለች እዚህ ደርሳለች። 10 ሰከንድ ከ92 ማይክሮ ሰከንድ ብሔራዊ ከ20 ዓመት በታች ሪከርድ በ2023 አስመዝግባለች። ይህም በዓለም ከ20 ዓመት በታች የምንጊዜውም ዝርዝር ውስጥ ስድስተኛ ደረጃ ላይ አስቀምጧታል። እስካሁን በዚህ ዓመት 11 ሰከንድ ከ09 ማይክሮ ሰከንድ ምርጥ የሆነ የዓለም ከ21 በታች ምርጥ ሰዓት አላት። በፓሪስ የ4 በ100 ሜትር ከጓደኞቿ ጋር በመሮጥ አምስተኛ ሆና አጠናቃለች። በሌላ ዘገባ የቀድሞዋ የኦሎምፒክ ብስክሌተኛ ዳንኤላ ቺሪኖስ ምግብ አንቋት መሞቷ ተገልጧል። አትሌቷ ከቀናት በኋላ በላስ ቬጋስ አፓርታማ ውስጥ ነው ሞታ የተገኘችው። የቬንዙዌላ የአምስት ጊዜ የኦሎምፒክ ብስክሌተኛ ዳንኤላ ቺሪኖስ የሞቷ ምክንያት በምትበላው ምግብ ታንቃ እንደሆነ ተነግሯል። አትሌቷ በላስ ቬጋስ አፓርትመንቷ ውስጥ ሞታ ተገኘች ሲል ፖሊስ የገለጸ ሲሆን የ50 ዓመቷ የቀድሞ አትሌት ሳምንቱ ሙሉ በስራ ገበታዋ ላይ ባለመገኘቷ ባለስልጣናቱ አፓርታማዋ ሲደርሱ ሞታ ተገኝታለች ሲል ፎክስ ስፖርት አስነብቧል። አትሌቷ በደቡብ አሜሪካ ጨዋታዎች በ2014 የወርቅ ሜዳሊያን አሸንፋለች። ፖሊስ በመተንፈሻ ቱቦዋ ውስጥ በተገኙ የደረቅ ምግብ ቅሪቶች ምክንያት በመተንፈስ ችግር መሞቷን ወስኗል ሲል ዘገባው አመልክቷል። አትሌቷ እንደ አውሮፓውያን አቆጣጠር ከ1990 እስከ 2012 በቬንዙዌላ የብስክሌት ውድድር ቀዳሚው ሰው እንደሆነች ይነገራል። በአምስት የኦሎምፒክ ጨዋታዎች ባርሴሎና 1992፣ አትላንታ 1996፣ ሲድኒ 2000፣ አቴንስ 2004 እና 2012 ደግሞ ለንደን ላይ በተካሄዱ የብስክሌት ውድድሮች ላይ ተሳትፋለች። እንደ አውሮፓውያን አቆጣጠር በ2002 ሳልቫዶር ሁለት የወርቅ ሜዳሊያዎችንና ሁለት የብር ሜዳሊያዎችን በ2002 ጨዋታዎችና አንድ በሜክሲኮ ሲቲ በ1990 አሸንፋለች። በ2003 በሳንቶ ዶሚንጎ በተካሄደው የፓን አሜሪካ ጨዋታዎችም ሁለት የብር ሜዳሊያዎችን አሸንፋለች። በ2002 በተካሄደ የመካከለኛው አሜሪካና የካሪቢያን ጨዋታዎች ሶስት ወርቅና አንድ ብር ተሸላሚ የሆነች አትሌት ናት። ቺሪኖስ ወደ አሜሪካ ከመምጣቷ በፊት በቬንዙዌላ የአካል ማጎልመሻ ትምህርት እንዳገኘች ይነገርላታል። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለነበራችሁ እናመሰግናለን። ለሌሎች እንዲደርስም like፣ share፣ subscribe አድርጉ። በሌላ መረጃ እስከምንገናኝ ሰላም።